እሺ ተመልካቾች፣ እንዴት ናችሁ? ኢኮኖሚክስ በጣም ጥልቅና ሰፊ ከመሆኑ የተነሳ እስካሁን ድረስ ራሱን update እያደረገ፣ አዳዲስ theory እየጨመረ፣ አዳዲስ አመክንዮች እየጨመረ የሚቀጥል የሳይንስ መስክ ነው እና ብዙ አዳዲስ ነገሮች ይኖሩበታል በየጊዜው። ምክንያቱም ከማህበራዊ ሁኔታዎች ጋር፣ ከፖለቲካ ሁኔታዎች ጋር ራሱን እያጣጣመ የሚቀጥል ስለሆነ። እና ዛሬ አንድ ሀሳብ ልነግራችሁ ፈልጌያለሁ። ምናልባት ሰምታችሁም ሊሆን ይችላል። Butterfly economics የሚባል ሀሳብ፣ የቢራቢሮ ኢኮኖሚክስ፣ ምንድነው የሚያገናኛቸው ቢራቢሮና ኢኮኖሚክስ የሚለውን በተወሰነ መልኩ ሀሳብ ሰጣችኋለሁ። ከዛ ተቀርቶ የተቀመጠ አመክንዮ ስላለ ከዚህ ቀደም ስለ cobra effect አቅርቤላችሁ አውቃለሁ። Cobra effect ምንድን ነው? እንግሊዞች ህንዶችን ቅኝ በገዙባቸው ጊዜያቶች ውስጥ በጣም ከፍተኛ የኮብራ እባቦች በከተማ ውስጥ ይታይ ነበርና የህዝቡን እንቅስቃሴ ተጽዕኖ ስለፈጠሩ እሱ እንዴት እናስተካከል ሲሉ በቃ ማህበረሰቡ ኮብራዎችን እየገደለ ያምጣ፣ እኛ ደግሞ ለገደሉበት ክፍያ እናስብላቸው የሚል መላ መጡ እንግሊዞቹ። ስለዚህ ማህበረሰቡ እየገደለ እያመጣ በገደለው እባብ ልክ ገንዘብ ይቀበል ነበር፣ ሩፒውን ይቀበል ነበረ ወይ ደግሞ ገንዘብ ይቀበል ነበር። በዛን ጊዜ ትንሽ እፎይታ ሰጠ። በቃ እባቦቹ እየቀነሱ መጡ። ነገር ግን ማህበረሰቡ ይህን ሲመለከት ለካ አንድ እባብ ገንዘብ የሚያስገኝ ከሆነ ለምን አናረባውምና እየገደልን ወስደን አንሰጣቸውም ወደሚል መጡ። አሁን ወደ እሱ እንቅስቃሴ ውስጥ መጡ እና ከትንሽ ጊዜ በኋላ የሚመጡ የእባቦች ቁጥር በጣም ጨመረ፣ እየተገደሉ የሚመጡት። የእንግሊዞቹ ይህን ችግር እንፈታለን ብለው ያስቀመጡት የስራ ማስኬጃ ወጪ በጣም ከፍተኛ ሲሆን በቃ ካሁን በኋላ እንደውም አንቀበልም ወደ ማለት መጡ። የዛን ጊዜ ማህበረሰቡ ስለተቆጣ ያረባቸው የነበሩትን እባቦች እየገደለ ገንዘብ ያገኝባቸዋል ብሎ እንደ ኢንቨስትመንት ያረባቸው የነበሩ እባቦችን ከተማ ውስጥ ለቀቃቸው። ይባስ ማህበረሰቡ እንዲጨነቅ ሆነ። ከሱ በመነሳት አንድ ኢኮኖሚስት ምን አለ? The cobra effect የምትል ሀሳብ ቀዳና the cobra effect አሁን ብዙ ቦታ ጥቅም ላይ ይውላል። ምን ማለት ነው? አንድን ችግር ለመፍታት የምንወስደው መፍትሄ ሌላ ተጨማሪ ከፍተኛ ችግር ሲያመጣ ማለት ነው። የእባብ ቁጥር ለመቀነስ መክፈል የሚባል መጣ። መክፈል ሲዘገይ ደግሞ ጭራሽ ብዙ እባቦች ወደ ከተማ እንዲበተኑ አደረገ ነው ጨዋታው። አሁን ደግሞ butterfly economics የሚባል ሀሳብ አለ። እሱ ሀሳብ ምንድን ነው? እንግዲህ በ1961 አንድ አሜሪካዊ mathematician ና meteorologist ነበረ፣ ኤድዋርድ ሮንተን ሎሬንዝ የሚባል፣ እና የአየር ንብረት ትንበያ ነው የሚሰራው። እና የአየር ንብረት ትንበያ በኮምፒውተር እያጠና ምን ይመለከታል? በጣም ጥቂት ለውጦች በጣም ብዙ difference እንደሚያመጡ ይመለከታል በትንበያው ላይ። ለምሳሌ የ decimal ለውጦችን እሱ ይመለከት የነበረ decimal፣ ለምሳሌ አንድ ቁጥርን 0.506127 የሚል ቁጥር ቢኖራችሁ አሳጥሩት። ብዙ ጊዜ እናሳጥራለን decimal፣ እስከ ሁለት እንሂድ፣ እስከ ሶስት እንሂድ ይባላል አይደለም? ስለዚህ ሁለት decimal እንኳን ብታስተካክሉት፣ ብታጠጋጉት፣ እቺ መጠጋጋት በጣም ከፍተኛ ለውጥ፣ የ environment ለውጥ እንደሚፈጥር ነው እሱ የተመለከተው። ስለዚህ እችን ሀሳብ አዳበረና ወደ መጽሐፍ ለወጠው። በ1963 ወደ መጽሐፍ ተለወጠ እና እንዳውም በጣም ታዋቂ ንግግርም አለው። ኤድዋርድ ሮንተን ሎሬንዝ የሚባለው mathematician ና meteorologist አሜሪካዊ ምን ይላል? በብራዚል ውስጥ ያለች አንድ ቢራቢሮ ክንፍ መርገብገብ አሜሪካ ውስጥ ባለ ግዛት በቴክሳስ ውስጥ አውሎ ነፋስ ሊያስነሳ ይችላል የሚል ነው ጨዋታው። የቢራቢሮ ክንፍ መርገብገብ በጣም ትንሽ ነው። ነገር ግን አማዞን ውስጥ ያለች ትንሽዬ መርገብገብ አውሎ ነፋስ ሊያስመጣ ይችላል የምትል ሀሳብ ነው የመጣችው። ሀሳቡ ወዴት አደገ? ወደ ቀውስ theory አደገ። Chaos theory የሚባለው የቀውስ theory። ስለዚህ ሀሳብ ወደ ኢኮኖሚክስ መጣ ማለት ነው። ምን ማለት ነው? አነስተኛ የሚባሉ ውሳኔዎች ጠቅላላ እንቅስቃሴን ተጽዕኖ ሲፈጥሩ ማለት ነው። ለምሳሌ በሸማች የምትወሰን፣ በተቋም የምትወሰን፣ በመንግስት የምትወሰን ትንንሽ ነገር የኢኮኖሚ ክፍሉን ከፍተኛ ተጽዕኖ ሊያሳድርበት ይችላል። በግለሰብም በቢዝነስም እንደ መንግስትም። አሁን በምሳሌ አቀርብላችኋለሁ። እናንተም ልብ ያላችኋቸው ለውጦች ስላሉ፣ ለምሳሌ አነስተኛ ዋጋ መጨመር አንድ ንግድ ቦታ ላይ ቢከሰት ትንሽ ገንዘብ ሊሆን ይችላል ሰውየው የጨመረው፣ ነገር ግን ሌሎቹ ላይ impact ሊፈጥር ይችላል። ለምሳሌ እሱ ጋር ይሸምቱ የነበሩ ሰዎች ወደ ሌላ ቦታ ሊሸምቱ ሊሄዱ ይችላሉ። ወደ ሌላ ቦታ ሊሸምቱ ሲሄዱ ሌላው የእሱ ተፎካካሪ ብዙ ደንበኛ ያገኛል። ብዙ ደንበኛ ካገኘ ብዙ ሽያጭ ይኖራል። ብዙ ሽያጭ ካለው ብዙ ሰራተኛ ሊቀጥር ይችላል እና የደንበኛ ባህሪም ሊለወጥ ይችላል። ይሄ impact እስከ ረጅም ርቀትም ሊጓዝ ይችላል ነው። አንድ ቦታ ላይ የምትወሰን ውሳኔ ጠቅላላ ኢኮኖሚ ላይ የሚኖራት ተጽዕኖ ከፍተኛ ነው። እና ይሄ chaos theory መሰረታዊ ነጥቦቹን የትኛው ጋር መጥቶ ያስቀምጣል? ለምሳሌ የ stock ገበያ በፍጥነት ነው የሚለዋወጠው። ለምሳሌ ትንሽ ዜና፣ አሁን አሜሪካ ውስጥ በብዛት የምትመለከቱት ለምሳሌ የትልልቆቹ የነ ቴስላ የምትሰሙ ትልልቆቹ አክሲዮኖች ትንሽ አሉባልታ ከወጣባቸው ገበያው ተናግቶ ነው የሚያድረው። ኢትዮጵያ ውስጥም የጥቁር ገበያው ትንሽ አሉባልታ ካገኘም በከፍተኛ ትንሽ ዜና፣ ያልተረጋገጠ ዜና ሊሆን ትንሽ ዜና ካገኘ፣ አሉባልታ ካገኘ ገበያው ሊናጋ ይችላል። ይሄ ማለት የ chaos theory ማለት ነው። እንደ ቢራቢሮ ክንፍ መርገብገብ ቁጠሯት፣ የምትወጣዋ ዜና፣ የምትወጣዋ ውሳኔ ከፍተኛ ተጽዕኖ ይፈጥራል ነው ሀሳቡ። ደግሞ ተዘዋዋሪ ተጽዕኖዎቹ በጣም ከፍተኛ ሆኗል። Ripple effect ይባላል በ economics። Ripple effect የሚባለው ምንድነው? ጥቃቅን የሆኑ ውሳኔዎች ኢኮኖሚውን በከፍተኛ ሁኔታ እየጎዱት ይመጣሉ ወይ ደግሞ positively ተጽዕኖ ሊፈጥሩበት ይችላሉ። ለምሳሌ አዲስ ፋብሪካ ቢከፈት ሁሉም አዎንታዊ አሉታዊም ይኖራል፣ አዎንታዊም ይኖራል። Positive ም negative ም ብላችሁ አስቡት። ለምሳሌ አንድ ፋብሪካ ቢከፈት ቀጥታ 200 ሰራተኛ ቀጥሯል ብለን እናስብ። እሱ ቀጥታ 200 ሰራተኛ ቀጠረ፣ በቃ direct ያለው ጉዳይ እሱ ነው። ከዚህ በኋላ ግን process የሚደረጉ በጣም ብዙ ጉዳዮች አሉ። Ripple effect የሚባሉት በተዘዋዋሪ ምን ማለት ነው? እነዚህ 200 ሰራተኞች ደሞዝ ሲያገኙ ሄደው ይከራያሉ ብለን እናስብ ቤት። ስለዚህ የቤት አከራይዋ ገንዘብ አገኘች ማለት ነው። ለምግብ ሄደው ያወጣሉ። ምግብ የሚሸጡ ሰዎች ገንዘብ አገኙ ማለት ነው። ለ service ለአገልግሎት ሊያወጡት ይችላሉ። ስለዚህ የሚነቃቃውን ሴክተር ተመልከቱ። ፋብሪካው የከፈተው 200 ሰራተኞች ቀጠረ፣ ግን 200ዎቹ ሰራተኞች ያላቸው ጠቅላላ የኢኮኖሚ እንቅስቃሴ ተጽዕኖ በጣም ከፍተኛ ነው። ስለዚህ አንድ action ሲወሰድ ተጽዕኖ ከፍተኛ ነው ነው። ለምሳሌ ታክስ፣ መንግስት ታክስ ቢጨምር ዋጋ መጨመሩ አይቀርም በተወሰነ መልኩ። ዋጋ ሲጨምር ሸማች መቀነሱ አይቀርም። ሸማቾች ሲቀንሱ ምርትና አገልግሎት የሚያቀርቡ ድርጅቶች ገቢያቸው መቀነሱ አይቀርም። ገቢያቸው ሲቀንስባቸው ሰራተኛ ሊቀንሱ ይችላሉ። አንድ በቃ ታክስ ለመጨመር ብቻ መንግስት ቢወስን እስከ ሰራተኛ መበተን የሆነ ውሳኔ እንትን እርምጃ ሊኖር ይችላል ማለት ነው። አንድ ውሳኔ። ይሄ የ ripple effect የሚባለው ከ multiplier effect ጋር ትንሽ ይገናኛል፣ ግን ይሰፋል። Multiplier effect የሚባለው ምንድን ነው? ይሄ Keynesian ኢኮኖሚስቶች ሀሳብ ነው። Multiplier effect የሚባለው ለምሳሌ መንግስት ወጪ ቢያወጣ፣ theory ው multiplier effect የሚባለው theory ምንድን ነው? መንግስት የሆነ ፕሮጀክት ለመስራት ገንዘብ ቢያወጣ የመንግስት ወጪ ምንድን ነው ተብሎ ይታሰባል? ጠቅላላ ሀገራዊ ምርትን ያሳድጋል ተብሎ ይታሰባል። ሀሳቡ Keynesian ኖች የሚያስቡት እንደዛ ነው። ለምሳሌ መንግስት ለአንድ ፕሮጀክት 100 ቢሊዮን ቢያወጣ GDP ላይ 100 ቢሊዮን ነው ያወጣው ተብሎ የሚታሰበው። 100 ቢሊዮን ካወጣ 100 ቢሊዮን። ነገር ግን ይሄ 100 ቢሊዮን ሲወጣ ሰራተኞች ይቀጠሩበታል፣ ይሸምቱበታል፣ ሻጮች ይበረታታሉ፣ አገልግሎት አቅራቢዎች ይበረታታሉ። ለእነዚህ 100 ቢሊዮኑ ለሰራተኛም ለምንም ለምንም ለግብአትም ስለሚወጣ እሱን ተከትለው ያሉ እንቅስቃሴዎች በሙሉ ምን ሊያደርጉት ይችላሉ? ይህም 100 ቢሊዮን የአንድን ገንዘብ እንቅስቃሴ ፍጥነት ስለሚጨምረው 200 ቢሊዮን 300 ቢሊዮን አድርጎት ሊመልሱት ይችላሉ ነው። መንግስት 100 ቢሊዮን ለ GDP ያወጣ፣ ነገር ግን የተመለሰለት 200 ቢሊዮን ሆኖ ነው፣ 300 ቢሊዮን ሆኖ GDP ላይ የተደመረለት ነው ጨዋታ። ምክንያቱም ያቺ ገንዘብ በፍጥነት ትለውጣለች። ለምሳሌ ለዚህ ፕሮጀክት ላይ የተቀጠረ ሰውዬ ልክ ገንዘቧን ሲያገኛት ለጸጉር ቤት ሄዶ ቢከፍላት፣ ጸጉር ቤት ያለው ሰውዬ ደግሞ ዳቦ ለመግዛት ሄዶ ሲከፍላት፣ ዳቦ ደግሞ የሚሸጠው ሰውዬ ደግሞ ለታክሲ ቢከፍላት ብላችሁ አስቡት። ያቺ ገንዘብ በፍጥነት ስትገለባበጥ GDP ላይ ምርትን እየጨመረች expenditure ን እየጨመረች ትመጣለች ነው። Multiplier effect ይባላል። ይሄ ግን ripple effect የሚባለው ከዛም የዘለለ ነው፣ ሰፊ ነው። አሁን ripple effect ን የተወሰነ ምሳሌ ልንገራችሁ። አሁን አነስተኛ የሚባሉ viral የሆኑ ነገሮች ዓለም አቀፍ ተጽዕኖ ይፈጥራሉ። አሁን ላይ viral ለምሳሌ የሆነች ቪዲዮ ተሰርታ viral ብትወጣ እሱ ጠቅላላ ኢኮኖሚ ሊነካ ይችላል። ኢኮኖሚ ሊነካ ይችላል። Culture ን ሊነካ ይችላል። ቱሪዝምን ሊነካ ይችላል። ኢትዮጵያ ለምሳሌ እነግራችኋለሁ። Finance sector ላይም እንደዚህ ነው። Finance sector ላይም ትንሽዬ ለውጥ ጠቅላላ ኢኮኖሚ ሊያናጋ ይችላል። ለምሳሌ 2008 የነበረው የ financial crisis ከተወሰኑ የ real estate sector ኦችና የባንክ ሴክተሮች ተነስቶ የዓለም ከ1930 በኋላ chaos ነው የተፈጠረው። ትንሽዬ ለምሳሌ አሁን ቀጥታ የማይታዩ ነገር ግን በትርፍ ላይ ኢኮኖሚክስ ውስጥ የሚጠቃልሉት ትንሽ viral የሆነች ነገር ጠቅላላ ኢኮኖሚ ሊለውጣል። ለምሳሌ ፊልም ብዙዎቻችሁ ትመለከታላችሁ ብዬ ገምታለሁ። Squid Game የሚባል ፊልም አለ። ይሄ ጃፓን ይሁን ኮሪያ እርግጠኛ አይደለም፣ ኮሪያ ይመስለኛል። እና አንድ ፊልም አለ። አሁን እሱ ፊልም በጣም የኔትፍሊክስ ላይ የቀረበ ፊልም ነው። በጣም ተከታታይ ፊልም ነው። በጣም ተወዳጅ ፊልም ነው። አሁን እሱ ፊልም ላይ actor ኦቹ በቃ ፊልሙ ላይ የሚሳተፉ ሰዎች በሙሉ የሚለብሱት አንድ ልብስ አለ። አረንጓዴ ነጭ stripe ያለው ልብስ አለ እና አንድ ነጭ በጣም ስስ የሆነ ሸራ ጫማ ደግሞ ይጠቀማሉ። አሁን thumbnail ኡ ላይ ያለው ልብስ ማለት ነው። የሚገርመው ፊልሙ ከወጣ በኋላ የዚህ አረንጓዴ ልብስና የዛች የነጭ ጫማ ፍላጎት በጣም በከፍተኛ ሁኔታ ነው የጨመረው። ትንሽዬ ነው ፊልሙ viral በመሆኑ ብቻ ጠቅላላ ኢኮኖሚን እንዴት ሄዶ እንደነካው ተመልከቱ። ፊልሙ በቃ ፊልም ሆኖ ነው የተሰራው። ነገር ግን ልብስ አምራቾቹ ላይ የመጣው boom፣ ልብስ አምራቾቹ ተቀባዮቹ ላይ የፈጠሩት boom በጣም በከፍተኛ ሁኔታ ነው ጣራ ነው የነካው። ይሄ አንዱ የ butterfly economics issue ነው። እንደው ደግሞ የስፔን ይመስለኛል እስያ ውስጥ ደግሞ እንትን አውሮፓ ውስጥ የተሰራ አንድ ፊልም አለ Money Heist የሚባል፣ በጣም ብዙ ሰዎች ያዩት ይመስለኛል። እና እዛ ላይ የሚለብሱት አለ። Money Heist ነው፣ የመዝረፍ አይነት ፊልም ነው። ግን አንድ ቀይ ሙሉ ልብስ የሚለብሱት ልብስ አለ እና ጥቁር ማስክ ያደርጋሉ። የሚገርመው ፊልሙ ከወጣ በኋላ የቀዩ ልብስና የማስኩ ፍላጎት በጣም በከፍተኛ ሁኔታ ነው ገበያ ላይ የጨመረው። Even እዛ ላይ እንደ አብዮትም አሁን አብዮትም የሚያቀጣጥሉ ሰዎች እንደ አብዮትም ይጠቀሙታል። እሱን ልብስ እንደ መቃወምም ይቆጥሩታል። ደግሞ ፊልሙ የሚወዱ ሰዎች ደግሞ የእሱን ልብስ order በጣም በከፍተኛ፣ እሱን ልብስ የሚያመርተው ኢኮኖሚ በከፍተኛ ሁኔታ ነው የተነቃቀው። Butterfly economics የሚባለው እሱ ነው። Economics ንም culture ም ደግሞ 1997 የወጣው በፈረንጆች ታይታኒክ ፊልምን አስታውሱት። አሁን የታይታኒክ ፊልም ከፊልም በዘለለ butterfly economics issue ን በጣም magnify ያደረገው ደግሞ እሱ ነው። Economics ኡ፣ culture ኡ፣ ቱሪዝሙን ተውት። ለምሳሌ ፊልሙ ላይ ሀብል አለ፣ በጣም የሚንቀሳቀስ ሀብል አለ። ፊልሙ በአብዛኛው የሚያጠነጥነው የጠፋው የወርቅ ሀብል ነው። ኬቲ ዊንስሌት የምታደርገው ሀብል አለ። የእሱ ሀብል ዲዛይን ከፊልሙ በኋላ በዓለም ላይ ዲዛይንና ጌጣጌጥ የሚሰሩ ሰዎች ፍላጎት ሌላ ነው የሆነው። በጣም በከፍተኛ ሁኔታ የአንገት ጌጡ፣ መርከቡ የታይታኒክ አይነት መርከብ ለማሰራት የነበረ ፍላጎት፣ ትንንሽ ጀልባዎች በሱ ቅርጽ ለመስራት የነበረ ፍላጎት ከፍተኛ ነው። አሜሪካ ውስጥ ያለው ደግሞ የታይታኒክ ሙዚየምን ለመጎብኘት ደግሞ ያለ ፍላጎት በጣም ከፍተኛ ነው። አሁን ሙዚየም ውስጥ እንኳን ተገብቶ ለምሳሌ በቅዝቃዜ ስለሆነ ሊዮናርዶ ዲካፕሪዮ የሚሞተው ፊልሙ ላይ የነበረው ቅዝቃዜ ከፍተኛ ስለሆነ ከፍተኛ ቅዝቃዜ ነው አደረቃቸው ነው አይደለም ጉዳዩ። እዛ የዚህን ያህል ቅዝቃዜ ያለው ውሃ አዘጋጅተው ለ2 ደቂቃ የሚቆይ የሚል አንድ challenge አላቸው። እዛች ውሃ ውስጥ documentary ውን ልትመለከቱት ትችላላችሁ። መርከቡ ከ iceberg ጋር ከበረዶ ጋር ተጋጭቶ ነው አደጋ የመጣው። ግን ከበረዶ ጋር እንዳይገጭ ምን ያህል ፓይለቱ ማዞር ይችል ነበረ የምትልም አንድም challenge አላቸው ውስጥ። ቱሪዝሙን እንዴት እንዳነቃቀው አንድ ፊልም ነው የወጣው፣ ግን በከፍተኛ ሁኔታ ያነቃቃል። ይሄም butterfly economics የሚባለው ሀሳብ ነው። የሆነች ቦታ ላይ ያለች ትንሽዬ ለውጥ ሌሎች ቦታዎች ላይ ያለው ለውጥ በጣም ሰፊ ነው። ኢትዮጵያ ውስጥም የሆነ ጊዜ አስታውሳለሁ እኔ ባላገሩ የሚባል ዘፈን ነበር፣ 3 ቁጥር 3 ይመስለኛል፣ የጎሳዬና የኤፍሬም ዘፈን የምታስታውሱ ከነበረ በጣም በተለምዶ የምትለበስ አንድ አረንጓዴ ነጭ ሶስት stripe ያለባት ልብስ አለች። I think ከገጠር ጋር ትንሽ የምትገናኝ አይነት ልብስ ትመስለኛለች። እነሱ እሱን ለብሰው በዘፈኑ ጊዜ የእሱ ልብስ ፍላጎት ምን ያህል boom አድርጎ እንደነበረ የሚታወስ ነው። አላሰብነውም፣ ያልጠበቅነው ነው ሲሉም ሰምቻለሁ interview ላይ። ልብሱ በየሰፈሩ ይለበስ ነበር። ምክንያቱም አንድ popular የሆነ ሰው፣ influential የሆነ ሰው የሆነ ነገርን ሲያደርግ በጣም ነው የሚለወጠው። Market በጣም ይለወጣል። ይሄ butterfly effect ወይ ደግሞ ripple effect in economics ይባላል። አሁን በግለሰብም እንደዚህ ነው። በህይወታችሁ የምታደርጓት ትንሽዬ ውሳኔ ጠቅላላ ህይወታችሁ ልታመሳቅልም ትችላለች። ጠቅላላ ህይወታችሁንም ጤነኛ ሊያደርግ ይችላል። ሁልጊዜም የሆነ ውሳኔ ስትወስኑ ያለውን ripple effect ማሰብ በደንብ ነው የሚያስፈልገው። መንግስትም ፕሮጀክት ሲወስን፣ ፖሊሲ ለማውጣት ሲያስብ የሚወጣው ፖሊሲ የሚኖረው ripple effect positive እንዲሆን፣ አዎንታዊ እንዲሆን የማድረግ ስራዎችን መስራት በጣም ያስፈልጋል። ድርጅትም በተመሳሳይ ምርቱን ለማስተዋወቅ፣ ምርቱን ለማሳደግ ሊሆን ይችላል፣ ለማስፋፋት ሊሆን ይችላል። የሚያደርጋት ትንሽ ውሳኔ ጠቅላላ ኢኮኖሚ ላይ የሚኖራት፣ ጠቅላላ የእነሱ ቢዝነስ ላይ የሚኖራትን ተጽዕኖ ልብ ማለት በደንብ ያስፈልጋል። አዎንታዊ እንዲሆን ማድረግ ደግሞ አሉታዊ የሆነው ተጽዕኖ ደግሞ በተወሰነ መልኩ ለመቀነስ በጣም ያስፈልጋል። ስለዚህ ይህን ሀሳብ ለእናንተ ለማጋራት ነው።
ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።